ያስቀመጠው ርዕስ ስምህ ማን ነው በሚል ርዕስ ነው። ብዙዎቻችን ሰው ስንተዋወቅ መጀመሪያ የምንጠይቀው አንድ ጥያቄ አለ። እናንተም ተዋወቋቸው። የመጀመሪያው ጥያቄ ስምህ ማን ነው? ምክንያቱም ስም ማንነትን ይገልጣል። በነገራችን ላይ ስሟ አልማዝ ሆኖ ፒፒ ብላ የተዋወቀች ሴት ውሸታም ናት ማለት ነው። ስም ህይወትን ያመለክታል። አንዳንዱ ስሙ ዘለቀ ነው። በቃ ምንም ምንም ለውጥ የለውም፣ ዘለቀ ነው። ሲተዋወቅ ግን ለወጥ ማድረግ ስለሚፈልግ ቴዲ ያው አሪፍ ቋንቋ ነው፣ አሪፍ ስም ነው ብሎ ማለት ነው። ያ ሰው እርግጠኛ ነኝ ሌላም ህይወቱ ውሸት ነው፣ ሌላም ታሪኩ ውሸት ነው። ቀጥሎ የሚነግራችሁ ውሸት ነው። ለምን መሰላችሁ? ስም እውነተኛ ማንነታችሁን ይገልጣል። ዛሬ ስለማን እንደማወራ አላውቅም። የሆነ ሰው ግን ስሙ ተቀይሮ ከዚህ ቤት ይወጣል። እና አንድ ነገር ሆነ። እግዚአብሔር አምላክ ያዕቆብን ሊያገኘው ሲፈልግ ያዕቆብ ለእግዚአብሔር ተገኘ። ምን አይነት ቦታ ላይ ነው የተገኘው? ሚስቱ፣ ከብቶቹ። ይሄ ሰው already ብዙ ዓመት ዋጋ ከፍሏል። ብዙ ዓመት ተቅበዝብዟል። አታላይ ነው። በቃ ምንም ሌላ ነገር የለውም። አታላይ ነው። አታሎ በረከትን ተቀብሏል። ስለዚህ በዚህ ውስጥ ሁሉ ግን ሰላም አላገኘም። በዚህ ወንድሙን እየፈራ ነው። ወንድሙን ይቅርታ መጠየቅ ይፈልጋል። ከኋላ ደግሞ እያሳደደው የነበረውን እግዚአብሔር አስጠንቅቆለታል። Already ግን አጣብቂኝ ነገር ውስጥ ነው ያለው። ስለዚህ ይሄ ሰው እንደዚህ ያደረገ፣ ያለውን ሀብት ያለውን ከብት አለኝ ብሎ ለብዙ ዓመት ያከማቸውን ምን አረገ? አሻገረና ይላል። ያዕቆብ ግን ለብቻው በዚህ ሁሉ ጭንቅ መካከል ያዕቆብ ከእግዚአብሔር ጋር ማውራት ጀመረ። ሃሌሉያ! አንድ ሰው በሌሊት ይታገለው ጀመር ይላል። ትንቅንቅ ሆነ፣ ይታገለው ጀመረ። ምን እያለ? ካልባረከኝ ለምን አግኝቼሃለሁ? ለምን በግሌ አግኝቼሃለሁ? አሁን እንደ ትላንት ተናግረኸኝ እንዳትሄድ፣ አሁን እንደ ትላንት መልእክት ሰጥተኸኝ እንዳትሄድ። አሁን የምፈልገው መልእክት አይደለም፣ የሆነ ነገርም አይደለም። አሁን የምፈልገው እውነተኛ መነካት ነው። ያዕቆብ እኛ እንደምናውቀው በረከት ማለት መኪና መግዛት ከሆነ፣ እኛ እንደምናስበው በረከት ማለት የሆነ ነገር መቀየር፣ ቤት መስራት ከሆነ ያዕቆብ በቂ የሆነ ሀብት አለው። ያዕቆብ በቂ የሆነ ብልጽግና አለው። እሱ ግን ያ ሁሉ ቀለለበት፣ አሻገረው እዛ ጋር። አንተ ሳትገባኝ የኖርኩበት በረከት፣ አንተ ሳትገባኝ ያገኘሁት በረከት፣ ይሄ ይቅርብኝ አለ። አሁን የምፈልገው ከአንተ ጋር መስማማት ነው አለ። ያዕቆብ ራሴው ያዕቆብ ነኝ። አንተ ማን? ራሴው ያዕቆብ ነኝ፣ ኤሳው አይደለሁም። አንተን ሌሎቹን እንደሸወድኩ አንተን መሸወድ አልችልም። መንደርተኛ ያወጣላችሁ ያ ታሪክ ይቀየራል። ሰፈርተኛ ያላችሁ ያ ስም ይቀየራል። ሰይጣንና ሰዎች ያወጡላችሁ ስም ይቀየራል። አሁን ይሄኛውን ስም ንገሩት። አሁን የትላንቱን ስም እንዳትነግሩት። አሁን አባቶቻችሁ የጠሯችሁን አይደለም። አሁን አዲሱን ስም ንገሩት። ከስማችሁ ጋር የተያያዘ መርገም ዛሬ ተሰበረ። እናንተ ጋር ትልቅ አደራ መቀመጥ ይጀምራል። ለምን ቢባል አታላይ የሚለው ስም ስለተቀየረ ማለት። ልክ ሲያዩት እንደ ትላንት አላዩትም። ሲያዩት እንደ ባለፈው አላዩትም። እናንተዬ ብዙ ጊዜ ወንበር ሰብራችኋል። አሁን ግን ቀንበር የምትሰብሩበት ለውጥ ወደ እናንተ ይምጣ። ብዙ ጊዜ ተንከባላችኋል። ልብሳችሁ ቆሽሾ ከ church ወጥታችኋል። አሁን ግን የሆነ አጋንንት የሚያንከባልል ቅባት፣ ድግምትን ሟርትን የሚያንከባልል ቅባት፣ ያዕቆብን የጭኑን ሹልዳ የነካው ጌታ የትኛው ነገርህ ነው የሚነካው? የትኛው ነገርሽ ነው የሚነካው? በኢየሱስ ስም ዛሬ መነካት ሆኗል። አረ መነካት ሆኗል። ቤተሰቦቻችሁ ያያሉ። ይህ ፕሮግራም ለሚከታተሉ ሁሉ ይህ በኢየሱስ ስም ይህ ቀን የያዕቆብ ቀን ሆነላችኋል። የታገላችሁት ጌታ ነገራችሁን ነካ። አንዳንዱ ምላሱ ይነካል፣ አንዳንዱ አይኑ ይነካል። እኔ የሆነ ግን ያስቸገራችሁ ነገር አለ። ስሙኝ ስሙኝ፣ ኢየሱስ ጌታ ነው። የትም እየሮጠ ያስቸገራችሁ እግር ይነካል። የትም እየሰማ ያስቸገራችሁ ጆሮ ይነካል። የትም እያወራ ያስቸገራችሁ አንደበት ይነካል። እንደ ዲሽ ያንንም ይሄንንም እየሰበሰበ አይምሯችሁ ውስጥ የሚደበላልቅባችሁ ይኸው ነገር ዛሬ ይነካል። አሳይቶኛል በቤቴ ሌሊት በኢየሱስ ስም ስማችሁ ተቀየረ።
ስሜ ተቀይሯል። ጠላት ማን ነው ይበል?
አቤት አቤት፣ የማይንቀሳቀስ ሰው እንዳይኖር።
ከእናቴ ማህፀን ስፈጠር
ራታከማያ የሆነ ሰው መንፈስ አግኝቶት ነው የሚወጣው። ስለዚህ ተዘጋጅታችኋል።
ከግዛቱ
የስም ለውጥ ይሁን፣ የስፍራ ለውጥ ይሁን፣ የህይወት ለውጥ ይሁን፣
ፍጥረት ሁሉ ደንቆት ይዋል ታላቅ ክብር በስሜ እግዚአብሔር ለይት የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመዋይ ከትላንቱ ዛሬ ሕይወት ያምሮበታል። መርዶ ለዳቢሎስ ማለዳ ደርሶታል። እግዚአብሔር አስቦ አካላቴን ሁሉ አጥንቴም ደም ስሬም ለሱ ይገዛሉ። ሰው እንደሚለኝ አይደለም፣ ሁኔታ እንደሚለኝ ኧረ መገኛ። እልልታ ጭብጨባ፣ ሃሌሉያ ሃሌሉያ። እሰይ!
ይኸው እንደዚህ አድርጉ፣ ይኸውላችሁ ወገባችሁን ያዙ።
ሰው እንደሚለኝ አይደለም፣ ሁኔታ እንደሚለኝ ኧረ አይደለሁም፣ ጌታ እንደሚለኝ ነኛ፣ እርሱ እንዳለኝ ነኛ፣ ሰማይ ነው የኔ መገኛ። ሃሌሉያ! ሰው እንደሚለኝ አይደለም፣ ሁኔታ እንደሚለኝ ኧረ አይደለሁም፣ ጌታ እንዳለኝ ነኛ፣ እርሱ እንዳለኝ ነኛ፣